ውጊያው በሁሉም አቅጣጫዎች እንደቀጠለ ነው። በራማ፣ ጾረና፣ ሽራሮ መስመር ያለው ውጊያ በስፋት ቀጥሏል። መቀሌንም እያስጨነቋት ነው። የመቀሌ ነዋሪዎችን ከምንም በላይ ረፍት የነሳው ከየት መጣ ሳይባል በፍንዳታ የሚደበላለቀው የድሮን ጥቃት ነው። በትግራይ ከመቀሌ ደቡብ ምስራቃዊ አቅጣጫ ከበረሃሌ የአፋር በረሃ ወደ መቀሌ በሚወስደው መስመርም ውጊያው በአዲስ መልኩ የቀጠለ መሆኑን መረጃዎች እያመለከቱ ነው። ሰሜን ወሎ ከጎብዬ እስከ ወርቄ ድረስ ያለው ውጊያም ተመሳሳይ መልኩ እየተካሄደ መሆኑን ከአካባቢው እየወጡ ያሉ መረጃዎች እያመለከቱ ይገኛሉ። በመቀሌ ተከታታይነት ያለው የድሮን ድብደባ ከነጋ ረፋዱ ላይ ተካሂዷል። የህወሓት ከፍተኛ አመራሮችንና የተዋጊውን የትጥቅ ማዕከላት ታሳቢ ያደረገ ኢላማ ነው ተብሏል። በመቀሌ አንዳች ጥቃት ሲከናወን ቀድሞ መረጃውን በትዊተር ገጹ የሚያጋራው ጌታቸው ረዳ ዛሬ አንዳች ነገር አልተነፈሰም። የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ድምጻቸው ከጠፋ ቀናት ተቆጠሩም፣ ከሚዲያውም ርቀዋል። ምክንያቱ አልታወቀም። ድሮኗ መቀሌ ላይ ትኩረት አድርጋ መቀጠሏ የህወሓት ከፍተኛ አመራሮችን ስጋት ላይ ጥላለችም። በሰሜን ጎንደር የአዲ አርቃይ አካባቢን በጥምር ጦሩ ከባድ ምት የለቀቀው ህወሓት በዛሬው ዕለት በዚሁ አካባቢ ከፍተኛ የሆነ ኃይል ያስገባ መሆኑ ታውቋል። ህወሓት አዲ አርቃይን በማጣቱ ክፉኛ የተበሳጨ ሆኖ ይታያል። በዛሬው ዕለት ረፋዱ ላይ ድሮን በመቀሌ ከተማ ጥቃት ያደረሰ መሆኑን ትግራይ ቴሌቪዥን ባሰራጨው ዘገባ አመልክቷል። የትግራይ ቴሌቪዥን በዚሁ ዘገባው በመቀሌ ከተማ በሰላማዊ ሰዎች ላይ ያነጣጠረ የሰው አልባ አውሮፕላን ጥቃት ዛሬ ተፈጽሟል። የአብይ አህመድ ፋሺስታዊ አገዛዝ ዛሬ ከቀኑ 4 ሰዓት ተኩል ላይ በመቀሌ ከተማ ደስታ ሆቴል ላይ የፋሺስት ጥቃት ፈጽሟል። ዶክተር ክብሮም ገብረስላሴ የአይደር ሆስፒታል ዋና ስራ አስፈጻሚ አድርሰውኛል ባለው መረጃም ሆስፒታሉ አንድ አስከሬን የተቀበለ መሆኑን የው የትግራይ ቴሌቪዥን ዘገባ አመልክቷል። በዚሁ በተቃራኒ እየወጡ ያሉ መረጃዎች ደግሞ የዛሬው የመቀሌው የድሮን ጥቃት የህወሓት ከፍተኛ አመራሮች የድርጅቱ የትጥቅ ማከማቻ ላይ ያነጣጠረ መሆኑን ያመለክታሉ። ህወሓት እንዳለው ጥቃቱ አንድ ብቻ ሳይሆን በዚያው በመቀሌ በተለያዩ ቦታዎች የተካሄደ መሆኑ ነው የታወቀው። በበርካታ ግንባሮች ውጊያው በቀጠለበት በአሁኑ ሰዓት ህወሓት ቀደም ሲል ስለ ውጊያው ይሰጡ የነበረውን መረጃ አሁን ሙሉ በሙሉ ዝግ አድርጎታል። በኢትዮጵያና በኤርትራ መንግስት በኩልም መረጃዎች የሉም። በቅርቡ እየወጡ ያሉ መረጃዎች የሚያመለክቱት ከፍተኛ ቁጥር ያለው የህወሓት ሰራዊት እጁን እየሰጠ መሆኑን ነው። ውጊያው ቀናትን እየፈጀ በሄደ ቁጥር ህወሓት አቅም እያነሰው የመሄዱ ጉዳይ ግድ እያለው ይመስላል። በሌላ መረጃ ህወሓት በኤርትራ ጦር ላይ ከባድ ጉዳት አድርሷል በማለት የህወሓት ደጋፊዎች መረጃዎችን እያሰራጩ ይገኛሉ። ህወሓት በአሁኑ ሰዓት ቀደም ብሎ ወደፊት በመግፋት ስፋት ያለውን የአማራ ክልል ለመቆጣጠር የነበረውን እቅድ በመመለስ ዋና ትኩረቱን በመከላከልና በልዩ ሁኔታ ደግሞ በአፋር በረሃሌ አቅጣጫ እንደዚሁም በሰሜን ጎንደር አዲ አርቃይ አካባቢ ላይ ነው የማጥቃት ትኩረቱን ያደረገው። የአዲ አርቃዩ ማጥቃት በአብዛኛው የጀሌ ስብስብ መሆኑ ነው የታወቀው። በአፋር በረሃሌ አቅጣጫ ግን ህወሓት ጠንከር ያለ የሰለጠነ ኃይሉን ነው ያከማቸው። ያም ሆኖ ከትግራይ ወሰን ተነስቶ በዚህ አቅጣጫ በጥልቀት ወደ አፋር ግዛት ለመዝለቅ የሞከረው የህወሓት ኃይል በአፋሮች በኩል ብርቱ መከላከል ስለገጠመው አፈግፍጎ ወደ ተነሳበት የትግራይ ግዛት መመለስ ግድ ያለው መሆኑ ታውቋል። የቁስለኛውና የሟቾች ቁጥርም በዚያው መጠን የከፋ ነው ተብሏል። ዓለም አቀፉ ማህበረሰብ በትግራይ ጉዳይ ላይ እያነሳ ያለው አቋም ከቀደሙት ጊዜያት አንጻር ሲታይ በእጅጉ የተለሳለሰ ሆኖ ነው የታየው። ከ15 ቀናት ላላነሱ ጊዜያት አዲስ አበባ የከረሙት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ወደ አሜሪካ ከተመለሱ በኋላ ብዙም ነገሮችን ማካበድ ያሳዩ ነው አልታዩም። ሰውየው በኢትዮጵያ የነበራቸውን ቆይታ አስመልክተው በሰጡት ማብራሪያ እንደውም የጦርነቱ ጀማሪ ህወሓት መሆኑን ነው ያብራሩትም። እኔና ሌሎች ጓዶቼ በመቀሌ በነበረን ቆይታ የህወሓት ኃይሎች ለትግራይ መሰረታዊ አገልግሎቶች የማይመለሱ ከሆነ ወደ ጦርነት ለመግባት ዝግጅታችንን አጠናቀናል ሲሉ መናገራቸውን ማይክ ሀመር ግልጽ አድርገው አስቀምጠዋል። ይህ ቀላል የማይባል የዲፕሎማሲ ሚስጥር ነው። ሰውየው እንዲሁ ባፍ ወለምታ የተናገሩት አይደለም። ንግግራቸው በሚገባ አውዱን የጠበቀ ሆኖ ነው የታየው። ይህ ሁኔታ ሲታይ ህወሓትን በተመለከተ በምዕራቡ ዓለም በኩል የዲፕሎማሲ መንሸራተት እንዳለ ግልጽ ማሳያ ሆኗል። ህወሓት በትግራይ የሚገኘውን የተባበሩት መንግስታት የምግብ ፕሮግራም ነዳጅ በጉልበት ጠራርጎ ከወሰደ በኋላ የህወሓትና የምዕራባውያኑ ግንኙነት ሻክሯል። የዚህ ነዳጅ ዝርፊያን በተመለከተ ምዕራባውያኑ አንዳች ነገር ሳይደባብቁ ህወሓት ግማሽ ሚሊዮን ሊትር ነዳጅ ከነዳጅ ክምችታችን ወስዷል ሲሉ ነበር በይፋ መግለጫ የሰጡትም። የእስከዛሬ ከነበረው በህወሓት ጉዳይ ነገሮችን መደባበቅ የሚለው ነገር ማክተሙን በግልጽ ያሳየ ሆኖ ነበር የታየው።
ፕሬዝዳንቱ በኒውዮርክ እየተካሄደ በሚገኘው የተባበሩት መንግስታት ጠቅላላ ጉባኤ ላይ ባደረጉት ንግግር ከኢትዮጵያ የወቅቱ ሁኔታ ጋር በተያያዘም አጠር ያለ ሀሳብን የሰነዘሩ ሲሆን፣ አሜሪካ ከቀደመው የህወሓት ደጋፊነት አቋሟ ላላ ወዳለው መስመር እየተመለሰች መሆኑን በሚያመለክት መልኩ ነው ሲናገሩ የተደመጡትም። ባይደን በዚሁ ንግግራቸው በኢትዮጵያ ያለውን ጦርነት ለማስቆምና የመላው ህዝቦቿን ደህንነት ለመመለስ በአፍሪካ ህብረት የሚመራ የሰላም ሂደትን እንደግፋለን ሲሉ ነበር አሜሪካ ከዋና ተዋናይነት ይልቅ የድጋፍ ሰጪነትን ሚና ብቻ ለመጫወት ያቀደች መሆኑን ያመለከቱትም። ይህ የአሜሪካ አቋም ለኢትዮጵያ መንግስት ምቹ፣ ለህወሓት ደግሞ መርዶ ነው የሆነው። በእርግጥ አሁን ባለው ሁኔታ የኢትዮጵያ መንግስትም ሆነ ህወሓት በአፍሪካ ህብረት የሚመራውን የድርድር ሂደት የሚቀበሉ መሆኑን ሁለቱም በተናጠል አስታውቀዋል። ያም ሆኖ ጦርነቱ ግን ቀጥሏል። በዚህ ረገድ ከዚህ በኋላ በምዕራባውያኑ በኩል ይለይለት የሚል አይነት ይዘት ያለው አቋም ላይ ያሉ ይመስላል። ይህ ለህወሓት መልካም ዜና አይደለም። ጦርነቱ ጊዜ በወሰደ ቁጥር የኢትዮጵያ መንግስትም ሆነ ህወሓት፣ በአጠቃላይ ኢትዮጵያ እንደ ሀገር ተጎጂ ናትም። ነገር ግን ከሁሉም በላይ በሂደት ህወሓት ቀድሞ ትንፋሽ የሚያጥረው መሆኑ ጥርጥር የለውም። ህወሓት በአሁኑ ሰዓት በተዘጋ ቤት ውስጥ ያለ ድርጅት ነው። ጦርነቱን ከማካሄድ ባለፈ የትግራይን ህዝብ መቀለብና ማስተዳደር ግድ ይለዋል። ሰራዊቱ አየር እየሳበ ሊዋጋ አይችልም። ምግብ ያስፈልገዋል። ስንቅ ማሟላት ግድ ይላል። ትጥቅንም ቢሆን እንደዛው። ጦርነቱ እየተራዘመ ሲመጣ ስንቁና ትጥቁ ብቻ ሳይሆን የተተኳሽ እጥረትም ያጋጥማል። ይሄ ሁሉ ኢኮኖሚ ነው። የተዋጊውና የህዝቡ መሰላቸትም በዚያው መጠን ከፍ እያለ መሄዱ አይቀሬ ነው። እነዚህ ሁሉ ሂደቶች ለህወሓትም ለመንግስትም ይሰራሉ። ነገር ግን የበለጠ የሚሰራው ደግሞ ለህወሓት ነው። ህወሓት ጦርነቱ ሲራዘም ቀድሞ ከጨዋታ ውጪ መሆኑ ጥርጥር የለውም። ለአሁኑ ሶስተኛ ዙር ጦርነትም የበቃው ህወሓት በትግራይ ህዝብ ስም የገባውን እርዳታ ተጠቅሞ ነው። ለዚህ ማሳያ የሚሆኑ በርካታ ማስረጃዎችን አንድ ሁለት ብሎ መጥቀስ ይቻላል። በእያንዳንዱ የህወሓት ምሽግ ውስጥ የተገኘው የዩኤስአይዲ ስም የታተመባቸው የዱቄት ምርቶች ናቸው። ለትግራይ ህጻናት የተላኩት የአስቸኳይ ጊዜ ነፍስ ማቆያ ብስኩቶች ሳይቀሩ በህወሓት ምሽግ ውስጥ ተገኝተዋል። ህወሓት ከዚህ ባለፈ ከፍተኛ መጠን ያለው ነዳጅን ከተባበሩት መንግስታት ድርጅት በመውሰድ ተጠቅመዋል። አሁን ባለው ሁኔታ ግን በአዲስ መልኩ ካገረሸው ጦርነት ጋር በተያያዘ መላ ትግራይ በሁሉም አቅጣጫ ዝግ ሆናለችም። ለትግራይ ህዝብ ለሰብአዊ እርዳታ ማስገቢያ በሚል በአፋር ሰመራ አባላ በኩል ተከፍቶ የነበረው ኮሪደር በአሁኑ ሰዓት 100% ጥርቅም ብሎ ተዘግቷል። በዚህም የትግራይ ህዝብ ችግር ላይ የወደቀ መሆኑ ጥርጥር ባይኖረውም ህወሓትም በእርዳታ ስም የሚገባውን ግብዓት እየተጠቀመ ጦርነቱን የሚያራዝምበት ሁኔታ የሚገታ መሆኑ ግን ጥርጥር የለውም። ምክንያቱ ደግሞ ህወሓት ጦርነቱን ለማራዘም እርዳታን ከነዳጅ እስከ ዱቄት ድረስ በዋና ግብዓትነት ስለሚጠቀም ነው። ሌላው ቢቀር እርዳታን ለህብረተሰቡ ለማድረስም ቢሆን ልጅን ለውትድርና መስጠት የግዴታ ሆኖ ነው ሲቀርብ የነበረው። እነዚህ ሁሉ ሁኔታዎች ሲታዩ በትግራይ ህዝብ ስም የሚገባው እርዳታ የህወሓት በህይወት የመቆየት እስትንፋስ ነው የነበረው ማለት ነው። በቅርቡ የኢትዮጵያ መንግስት ምን ያህል እርዳታ በብዙ መልኩ ወደ ትግራይ እንደገባ ይፋ አድርጓል። አሃዙ በአንድ ዓመት ጊዜ ውስጥ ወደ ትግራይ የገባውን እህል፣ ነዳጅና ካሽን ጭምር ይመለከታል። በዚሁ መረጃ መሰረት ባለፈው አንድ ዓመት ውስጥ 240,073 ሜትሪክ ቶን ምግብ ወደ ትግራይ እየተላከ መሆኑ ታውቋል። ከዚህም በተጨማሪ 2645 ሜትሪክ ቶን ምግብ ነክ ያልሆኑ ዕቃዎች ወደ ትግራይ ገብተዋል። በመድኃኒት ደረጃም በዚሁ አንድ ዓመት ጊዜ ውስጥ 258 ሜትሪክ ቶን መድኃኒት ትግራይ ገብተዋል። 7275 ሜትሪክ ቶን ማዳበሪያ ለአርሶ አደሩ እንዲከፋፈል ተደርጓል። 2.9 ቢሊዮን ብር ጥሬ ገንዘብ ለስራ ማስኬጃ ወደ ትግራይ ተልኳል። በነዳጅ ደረጃም 1 ሚሊዮን 749,722 ሊትር ነዳጅ ወደ ክልሉ የገባ መሆኑን ይኸው በመንግስት በኩል የወጣው መረጃ ያመለክታል። ህወሓት እንግዲህ ባለፈው አንድ ዓመት ራሱን ለጦርነት ሲያዘጋጅ የነበረው በዚህ በትግራይ ህዝብ ስም ወደ ትግራይ ሲገባ የነበረውን የእርዳታ ግብዓት ለራሱ ጦርነት መዘጋጃነት ሲጠቀምበት ቆይተዋል። ከዚህ ባለፈ ህወሓት ባለፉት 12 ወራት የእርዳታ ቁሳቁስ ይዘው ወደ ትግራይ ከገቡ 6631 የጭነት መኪኖች ውስጥ 2032ቱ በዚያው እንዲቀሩ ያደረገ መሆኑንም በመንግስት በኩል የወጣው መረጃ ያመለክታል። ህወሓት ይህንን ሁሉ ያደረገው በትግራይ ህዝብ ስም ነው። አሁን የጦርነቱ መልሶ መነሳት ሁሉም ነገር ዝግ እንዲሆን አድርጎታል። ይህ ማለት ባጭሩ ህወሓት ጦርነቱን ወደፊት ሊያስቀጥል የሚችልበት እድል እየተመናመነ ነው የሚሄደው ማለት ነው። በመሆኑም በዚህ የጦርነት ሂደት ውስጥ ህወሓት ቀድሞ ወዳቂ ለመሆኑ ጥርጥር የለውም። ያለው እውነታም የሚያሳየው ይህንኑ ነው። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው። ፍቅር ነው። አንድነት ነው። እርሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅም። ጥላቻን አርቀን ፍቅርን እንኑርም። ኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣም። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያደርግልን። ሰላም ለጥንታዊቱ ሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።